ደህና ነህ?
ሰላም ነው።
እግዚአብሔር ይመስገን።
እኔም እስማማለሁ፣ እግዚአብሔር ይመስገን።
እግዚአብሔር ከአንተ ጋር እንደሆነ ታውቃለህ አይደል?
አዎ፣ ከሁሉም የሰው ልጅ ጋር ነው እግዚአብሔር።
ከአንተ ጋር ደግሞ በኃይል አለ፣ ይታወቃል፣ አብሮህ እንዳለ።
ከእኔ ጋር የኔማ እኔ የእሱ favorite ልጅ እኮ ነኝ። በጣም አለ ከኔ ጋር።
እኔ እንጀራ ልጁ ነኝ እንዴ?
የእንጀራ ልጅ አትመስለኝም፣ ግን እኔ
ሁለታችንም መስቀል ላይ ነው የተወለድነው።
Still እኔ በጣም የእሱ favorite ልጁ ነኝ።
እግዚአብሔርን ስታስብ ምንድን ነው ከሚደንቅ ነገር አንዱ ምንድን ነው?
ምንም አይደንቅ ነገር አለው እግዚአብሔር እንዳልከኝ። ሰላም ነው። እንዴት ነህ?
ደህና ነኝ በጣም። እንደዚህ ደግሞ ሰላም ሆኜ አላውቅም።
እውነት?
ጌታ ምስክር።
እንኳን ሰላም ሆንኩ።
Church ለምን እኛ ጋር አትመጣም? ለምን አልጋብዝህም?
Church ያንተ church የት ነው? ሰላም ነው።
ነቢይ ጥሌ ጋር፣ ይሳቅ፣ ነቢይ ጥሌ ጋር ከኤድናሞል ወደዚህ ወደ ከጎላጉል ወደ ከኤድናሞል ወደ ጎላጉል የሚወስድ መንገድ አለ። በክተራው አለ አይደል?
አዎ።
በሱ ፊት ለፊት አቢሲኒያ ባንክ አለ። እንደገባ 100 ሜትር በቃ በስተግራ እጥፍ እንዳልክ ሰኞ መንፈስ ቅዱስ ተከታታይ ትምህርት አለን። ማክሰኞ የጸሎትና ጾም ነው። ሮብ ፊልጵስዩስ ቆላስይስ የተማርን ነው። ሐሙስ እንደገና የትምህርት ዝግጅት የሚማሩ አሉ። አርብ አዳር ጾም ጸሎት አለ። ቅዳሜ የወጣቶች ነው። እሁድ መደበኛ ፕሮግራም አለ። ለምን አትመጣም?
አንተ ሳምንቱም ውስጥ ሳምንቱንም ፕሮግራም እየተካፈልክ ነው?
የት ልሂድ ታዲያ? ከ church ውጭ በይሳት የት ትሄዳለህ?
የሳምንቱን ፕሮግራም ሁሉ እየተካፈልክ ነው?
ሁሉን ባልሄድም እሄዳለሁ። ለምሳሌ አሁን አገልግሎት የደቀ መዝሙር ትምህርት የተማርኩ ስለሆነ እሄዳለሁ። ሰኞ አልቀርም፣ መንፈስ ቅዱስ ተከታታይ ትምህርት ነው። እንደገና ሮብ አትቀርም፣ እሁድ አትቀርም፣ አርብ አንዳንዴ አዳር ጾም ጸሎት ስለሆነ ትሄዳለህ። አንዳንዴ። ጌታ ይባረክ።
አሜን።
አይዛክ በጌታ ነህ እንዴ?
አዎ።
እንኳን ደህና መጣ። እንኳን የጌታ ሆንክ። በቃ ምን ትርፍ እኮ ነው።
ኦርቶዶክስ የጌታ ነኝ። ቆልቻ thank you። እና
ሌላው ትርፍ ነው። በኢየሱስ እንደመሆን ደስ የሚል ነገር የለም።
እናንተ church ልታስገባው ነው?
ራቼ አይ እንዲመጣ እየጋበዝኩት ነው።
No.
ራቼ የት ነው fellow የምታደርገው?
እኔ ሙሉ ወንጌል።
አይ ሙሉ ወንጌል ልጅ ነህ አባቴ። አንድ የአንተ ጓደኛ አለ እኛ church cameraman አብሮ የተማረ፣ አንተ ዴቭ እና እሱ አንድ ላይ ናችሁ፣ አንድ ላይ ነበራችሁ። ታውቀዋለህ?
ዘካርያስ፣ ዘካርያስ።
እኛ ጋር ካሜራማን።
ዘካርያስ እናንተ church ነው እንዴ?
አዎ።
ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ። ፍራው ግን ያው የጌታ ባል አይደለሁም ማለት
ነው።
ኮፍያሽ እንዴት ነው አንቺ?
እንዴት ነው?
ጌታ ይመስገን ደህና ነህ?
እግዚአብሔር ይመስገን። ክብሩ ይስፋ፣ ክብሩ ይስፋ ለመድኃኒዓለም።
አሜን። በቃ እናንተ ተጫወቱ፣ እኔ ልዘምር። ጸጋ ይብዛላችሁ። ተባረኩ። ቻው። እሺ።
So game መጫወት አቁሞ ነው እንዳልክ?
እ?
Game መጫወት አቁሞ ነው?
እንዴ መች ተጫውተህ ታውቃለህ?
እኔ እንጃ፣ እኔ የሚጫወት ነበር የሚመስለኝ።
ኧረ
ታስስኪ።
እራቱ የት ሆነህ ነው?
ወይ ሞን።
የት ሆነህ ነው? መጋረጃ ምናምን።
ጓደኛዬ ቤት።
Tap the screen, guys. Okay፣ በቅርቡ የተቀላቀለው ነው። አይ ጸዴ ነው፣ ጸዴ ነው። እና ራቼ እንደምን አለ እባክህ?
ሰላም ነው አይዛክ?
ጴንጤ ነሽ እንጂ ነው እንዴ?
ከሀገር ወጣ እንዴ ድጋሚ?
እኔማ ጴንጤ ነኝ። አታውቅም እንዴ? ጴንጤ ነኝ።
ራቼም እንደዛው አይደለ?
አዎ። እኔ actually ክርስቲያን ነኝ። ክርስቲያን የሚለው ቃል ወደዋለሁ ቃሉ።
Okay፣ ተው ተውና everybody እንዲህ ሰው የጌታ ነህ ብሎ ከተጠየቀ ምን ብሎ ነው የሚመልሰው? አዎ የጌታ ነኝ፣ ኦርቶዶክስም ሆነ ፕሮቴስታንት ሆነ አዎ የጌታ ነኝ። እንዴ ምንድን ነው የምትሉ?
ጎበዝ።
ኦርቶዶክስ ነኝ ግን
እና
ጌታ
ሻንቆ ኮፍያሽ ታምራለች።
አንደኛ እንዴ ራቼ የምነካሽ እች ያለችኝ፣ ከፈለኩኝ ደግሞ እች ያለችኝ።
ነገርኩት ነገርኩት። የጌታነህ the short question አዎ ነኝ። አሚንዬ thank you, welcome ብያለሁ ነው አሚንዬ።
ይኸውልሽ።
እሺ ይኸው ፌኑ ፌኑ እያየሽ እሺ ፌኑ እያልክ ንገራት። ይኸውልሽ ይኸውልሽ አትበላት። እንደ
እሺ ፌኑ ፌኑ ፌኑ።
ከፍ አድርግና አሳያት። ሻንቆ Treatment ነው።
ይኸውልሽ ፌኑ።
እንዴት ነህ?
ይኸውልህ የዚህ ድምፅ አለ አንዴ።
እሺ ያው አሳያት። አሳያት።
Treatment ነው የምፈልገው። እንደ VIP treat አድርጋት ፌኑዬ እያልክ።
እሺ ፌኑ። እሺ ፌኑዬ ይኸውልሽ እዚህ ጋር ማለት ነው gift የሚል አለ። እዚህ ጋር gift ልትሰጪ እስቲ gift የሚለውን ትነኪና ከዛ በኋላ እዚህ ጋር gift ኦቹ አንበሳ ምናምን ይሄን ትተሽ ከዛ እዚህ ጋር exclusive የሚል አለ አይደል ፌኑዬ? ከዛ በኋላ exclusive ከሚለው ጎን ሳጥን አለ፣ ሻንጣ ይመስል ሳጥን አለ። ከዛ በኋላ እሱን ሳጥን እንደዚህ ስነኪው፣ ሳጥኑን ስነኪው እዚህ ጋር ታች ነው ከ exclusive ጎን ስነኪው የሆነ ጓንት የሚመስል ቀይ ነገር አለ የ power ምልክት ያለው። ከዛ በኋላ እሱን ትነኪዋለሽ። ከዛ በኋላ ልክ እንደሰጠሽ እሱ ጋር እዚህ ጋር ቀይ ሲመጣል እሱን ትነኪና gift ውስጥ ገብተሽ እንዲህ እንዲወርደሽ የትኛውንም gift እንደዚህ ስነኪው ማባዛት በአምስት ያባዟል።
ታስረዳ የለ ፌኑ ገብቶሻል? ማስቲካ እየበላ ነው እንዴ? አሁን አይደለም። እሺ ፌኑ አልገባሽም? አንተ ሻንቆ፣ አንተ ሌባ፣ በትክክል አስረዳት። ፌኑ እኮ ፌኑዬ እያልክ።
እንዴ አንቺ ፌኑ እንዴት ነው የማይገባሽ እንዴ? ፌኑ።
እየተቆጣት ነው እንዴ?
አይደለም።
እና ምን አባ ነው?
ይኸውልሽ ፌኑ እዚህ ታች ጋር gift አላ።
አንተ ሲጀመር ለምንድን ነው በትክክል እያቆላመጥክ ምናምን አላልኩም እንዴ? VIP አላልኩም?
እሺ ፌኑዬ babe።
በቃ ገብቷታል መሰለኝ። በቃ ገብቷታል። ተው አትጨቅጭቃት። ልትሞት ነው እንዴ? ምንድን ነው ፌኑ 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 የምትለው አስሬ? ልትሞት ነው እንዴ?
ወይኔ በኢየሱስ ስም የዚህ ልጅ ድምፅ ቅጥነቱ እንዴ! አይዛክ ለምንድን ነው የሚቀጥነው ድምፅ?
አንተም ነው የምትለው።
ቤት ውስጥ ለምንድን ነው ሶፋ ምናምን?
አይዛክ ግን ድምፅ ለምንድን ነው እንዲህ የሚቀጥ ነው የሚረብሸው? አይዛክ በጣም እኮ ነው የምትረብሸው አይዛክ።
በጣም እኮ ነው የሚረብሸው። ከዚህ ቤት ሆነ አውርተህ ታውቃለህ?
እንደ አባት እየተቆጣችሁ ስሚ፣ አንድ
Comment እያነበብክ ነው የምትጮኸው አይዛክ። ትልቅ ሰው አይደለ?
ሽንት ቤት ሆነ እንዴት ነው የምታወራው? ያስተጋባል እኮ ጭራሽ።
ድሮም እኮ ውሻ ውው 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 ነው የሚለው፣ bark ያደርጋል። ጨርሱ፣ bark አድርጋችሁ።
ኦ አንተ።
በል ጨረሳችሁ? እሺ እኔ እናንተን ያዋራሁት ሲጀመር Fridays game ጀመሩ እያሉኝ ነው። Check አድርጓቸው ነው ያልኳቸው።
አይደለም፣ እኛ ስለ ድምፅህ ነው እያወራን ያለነው እንጂ።
እንዴ ድምፄ እንግዲህ ማን ወይ mute ማድረግ ቲክቶክ mute option ሰጥቶናል። By the way እርስ በርስ gamer ኦች mute እንድንደራረግ። እኔ አሁን ድምጻችሁ ሲረብሸኝ mute ነው ማለት።
እንደ ውሻ ጨዋችሁ ነው ያልከን እንዴ አይዛክ? ካልተሳሳትኩ።
አዎ።
ትክክል ነው። እንደዛ ማለት ትክክል ነው። እኔ እንዳንተ አስተሳሰብ
እንዴ እና ስትቆጡኝ እንደ አባት ተው እንጂ እኔ mute ማድረግ እየቻላችሁ ምንድን ነው?
ምን ችግር አለው? አባት ብንሆን ውሻ ከምንሆን አባት ብንሆን አይቀር።
ድምፅህ ያስጠላል። ድምፅህ ይቀጥናል። ድምፅህ ይረብሻል። ይሄ ደግሞ reality
እኮ ነው አሁን ፊትህ እኮ ይረብሸኛል። እሺ ፊትህ ይረብሸኛል። አስበዋል። ቀን በቀን ምን አይነት ነገር ላይ deal እያደረኩ እንደሆነ።
እሱ ፊቱ ይረብሻል። ግን ደግሞ ችለን ነዋ። የሻንቆን ፊት ችለን እኮ ነው። ያንተን ድምፅም ችለን ነው። የእኛን ቁጣም ቻለ አንተ ትንሽም ቢሆን።
አየህ አይደል?
እኔን እኮ ማን ነው የኔን ድምፅ mute ማድረግ ትችላላችሁ። የናኦምን ፊት ግን እንዴት ነው እሺ ላለማየት የማንችለው?
እሺ አሁን እንደ ውሻ bark አድርጎ አልከን። እሱን ምን እናድርገው? እሺ አሁን አይምሯችን ውስጥ ምን እናድርገው? እሱ
No, bark አረጋችሁ ነው ያልኩት እንጂ አድርጓል አልኩት።
አይ ውሾች ናችሁ እኮ ነው ያልከን።
ውሾች ናችሁ አልከን። ምን እናድርገው?
እንደ ውሻ bark አረጋችሁ።
አረጋችሁ ውሾች ናችሁ፣ ቻይንኛው ውሾች ናችሁ።
አይ ውሾች ናችሁ እናንተ ውሾች።
አስከፋችሁ? እንደዛ ማለት ያስከፋችሁ?
አዎ፣ honestly speaking, frankly speaking፣ በግልጽ ለመናገር ያህል ነገሩ የሚያስከፋ ነው።
እንግዲህ ይቅርታ ጠይቃለሁ እንደዛ በማለት።
ይቅርታ ምን ይቀይራል? የተናገርከውን ነገር ሄዶ ያጠፋዋል። ምን ያደርጋል?
አያጠፋውም፣ አያጠፋውም።
ምንድን ነው ይቅርታ?
ስለዚህ እንዴት ነው አሁን ይህን ችግር ልንቀርፈው የምንችለው? እንዴት ነው?
ይቅርታ እኮ happen ያደረገው ነገር already happen አድርጓል። Move on እናርግ ነው በቃ፣ just move on ነው። Move on።
አዎ፣ እንደዛ ነው እናድርግ።
አንዳንድ ሰዎች ምን ይመስላቸዋል መሰለ? ይቅርታ ያጠፉትን ጥፋት የሚያስተካክል የሚተው ይመስላቸዋል አንዳንድ ሰዎች እና ይቅርታን ተማምነው ያጠፋሉ። ይቅርታ እኮ አያስተካክልም፣ ያለፈውን ያጠፉትን ጥፋት አያስተካክልም። ይቅርታ የጠፋው ነገር ጠፍቷል፣ ግን በቃ our friendship, our relationship beyond that ጥፋት ስለሆነ ጥፋቱን በይቅርታ እንለፈውና move on እናድርግ ነው ይቅርታ። እና it's not about yesterday, it's about future።
እሺ፣ ስለዚህ እንዴት ነው ይህን ነገር ልናስተካክል የምንችለው? እስኪ።
ማስተካከል ኦሮሞ መስተካከል የማይችልበት ደረጃ ላይ እኮ ነው ያደረስከው። እንደ ውሻ bark
እንደ ውሻ bark አደረጋችሁ ማለት ነው የማይስተካከል ደረጃ
ይመስለኛል። እኔ እንደኔ ያስተሳሰብ
ና፣ እንደ ውሻ bark አደረጋችሁ እኮ figure of speech ነው። አንድ ሰው ያለማቋረጥ ያንን ሰው ሳይሰማ ሲያወራ እንደ ውሻ bark አደረግ ይባላል።
አሁን ደግሞ እንደዛ መባሌ deserve እንደማደርግ እየነገርከኝ ነው።
እንዴ፣ ቦታው ላይ ነው። አሁን ዝም ብለህ ጸጥ ብለህ በተቀመጥክበት welcome አንበሳው።
ቦታው ላይ እኮ እንደዛ ማለትን ትክክለኛነት፣ እንደዛ ማለትን ትክክል መሆንን እንደዛ ለማለት excuse እያቀረብክ
ሳይሆን ሁኔታችሁን የገለጽኩት። አሁን ለምሳሌ ራቺ አንድ ውሻ ማለት ነው ተው ተው እያልከው ዝም ብሎ wow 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 ካለ ምንድን ነው የምትለው? ልክ አንድ ሰው ጋር conversation ለማድረግ እየሞከርክ ያ ሰው ዝም ብሎ ካወራ እንደ ውሻ bark አደረገ ይባላል እንጂ ውሻ ነህ ማለት አይደለም። አይ አገላለጽ
እንደዚህ ለማለት አገላለጹ ግን እንደዚህ ነበር።
አሁን ቤቱ ፈረስ ያስጋልባል ሲባል ቤቱ ፈረስ አስጋልቦ አይደለም፣ ግን ቤቱ ሰፊ ነው ማለት ነው እንጂ የእኔ ቤት ፈረስ መጋለቢያ መሰለ እንዴ ምናምን ብዬ ቤቴን ያደነቀልኝን ሰው ልጣለው እችላለሁ።
ማለት ነው ለምን ፈረስ ቢጋልብበት ምን ችግር አለው? ቤት
ለምን መሰለ? አሁን ለምሳሌ አንዳንዴ
Feel free by the way, እሺ፣ feel free to talk, okay።
Of course ፈረሶች ጭቃ ምናምን ጭቃ ላይ አብክተው ረግጠው ምናምን ይመጡና ቤት ውስጥ ገብቶ ፈረስ ያስጋልባል ከተባለ ያ ሰው እንደ offense ሊወስደው ይችላል። እንዴት ነህ ጆ?
አሉልሽ አባቴ። ግን ያ ሰው እንደ offense የሚወስደው እንደዛ ስለተባለ ሳይሆን ገባ አይደል? መጀመሪያ ደረጃ ያኛው ሰው መጠንቀቅ አለበት።
ስለምን እያወራ እንደሆነ ላውቀዋል። እንዲያ ነው።
Exactly.
እና ምሳሌ አነጋገር እያስተማርኩት ነበር ለራቸው።
ምን አልከው? ምን ነገር?
የምጣዱ እያለ የእንቅቡ ጠንጣጣ ምን ማለት ነው? እስቲ
ጣ ማለት ነው።
ምንድን ነው ትርጉሙ?
ጣ
ምን ማለት ነው ታውቃለህ? አሁን እዚህ ጋር የምጣዱ እያለ የእንቅቡ ተንጣጣ ማለት የተሰደበው ሰው እያለ ያልተሰደበው ሰው ያዙኝ ልቀቁኝ አለ ማለት ነው።
ማን
እዚህ ጋር ምጣድ ማን ነው?
ሰሙን ማግኘት ይቻላል። በዚህ
እንቅብ ማን ነው? ጆ አይተዋል። ምሳሌ አነጋገር ይባላል።
ቺኳስ ማነች?
ቺኳ የለችም እዚህ ውስጥ። Tap.